በፓሪስ 2024 ኦሎምፒክ በ3000 ሜትር የሴቶች መሰናክል ውድድር ባህሬናዊቷ አትሌት ዊንፍሬድ ያቪ አዲስ የኦሎምፒክ ክብረ ወሰን በማስመዝገብ አሸነፈች። ትውልደ ኬንያዊቷ አትሌት ርቀቱን 8 ደቂቃ ከ52 ሰከንድ ከ76 ማይክሮ ሰከንድ በሆነ ጊዜ ነው በበላይነት ያጠናቀቀችው። በ2008 በሩሲያዊቷ አትሌት ጋልናራ ሳሙቶቫ ተይዞ የነበረውን 8 ደቂቃ ከ58 ሰከንድ 81 ማይክሮ ሰከንድ የሴቶች የ3000 ሜትር መሰናክል የኦሎምፒክ ሪከርድ በ6 ሴኮንዶች በማሻሻል ነው የወርቅ ሜዳሊያን ያሸነፈችው። ዩጋንዳዊቷ ፔሪስ ቼሙታይ በ8 ደቂቃ ከ53 ሰከንድ ከ34 ማይክሮ ሰከንድ በሆነ ጊዜ አዲስ የአገሯን ክብረ ወሰን በማስመዝገብ ሁለተኛ በመውጣት የብር ሜዳሊያ ባለቤት ሆናለች። ኬንያዊቷ አትሌት ፔትሪስ ቼፕኮች በ8 ደቂቃ ከ55 ሴኮንድ ከ15 ማይክሮ ሰከንድ በሆነ ሰዓት የግል ምርጥ ሰዓት በማስመዝገብ ነው የነሐስ ሜዳሊያ ተሸላሚ ሆነችው። በውድድሩ የተሳተፉት ኢትዮጵያውያን አትሌቶች ሲምቦ አለማየሁና ሎሚ ሙለታ አምስተኛና ስምንተኛ ደረጃን በመያዝ አጠናቀዋል። ሲምቦ አለማየሁ ያስመዘገበችው 9 ደቂቃ ከ83 ማይክሮ ሰከንድ የዓመቱ ፈጣን ሰዓቷ ሆኖ ተመዝግቧል። ሎሚ ሙለታ 9 ደቂቃ ከ06 ሰከንድ ከ07 ማይክሮ ሰከንድ በሆነ ጊዜ የግል ምርጥ ሰዓቷን በማስመዝገብ ነው ዘጠነኛ ደረጃን በመያዝ ያጠናቀቀችው።
Opportunity for Smith, and there's the opener. On the cusp of the 95th minute, Sophia Smith.
በኦሎምፒክ የሴቶች እግር ኳስ ውድድር አሜሪካና ብራዚል ለፍጻሜ ደረሱ። ትናንት በተደረገ የግማሽ ፍጻሜ ጨዋታ ከጀርመን ጋር የተገናኘችው አሜሪካ 1-0 በሆነ ውጤት አሸንፋለች። በጨዋታው ሶፊያ ኦሊቪያ ስሚዝ በባከነ 95ኛ ደቂቃ ላይ ያስቆጠረቻት ግብ አሜሪካን ለፍጻሜ አብቅታታለች። በሌላ የግማሽ ፍጻሜ ጨዋታ ብራዚል ስፔንን 4-2 ረታ ለፍጻሜ በቅታለች። ጋቪ ፓትሮላ፣ አድሪያና ማጋ፣ ኬሮሊን እና አይን ፓራዴዝ በራሷ ላይ አራቱን የብራዚል ግቦች ያስቆጠሩ ተጫዋቾች ሲሆኑ ሳልማ ደግሞ ሁለቱን የስፔን ግቦች ያስቆጠረች ተጫዋች ሆናለች። የፍጻሜው ጨዋታ በብራዚልና አሜሪካ መካከል ቅዳሜ ሲደረግ ስፔን ከጀርመን ለደረጃ የሚያደርጉት መርሃ ግብር ደግሞ አርብ ዕለት ይከናወናል።
Josh Kerr and Hocker with Nugusa coming, and it's going to be Hocker who wins it. Oh my word! The shock of shocks!
በወንዶች 1500 ሜትር የፍጻሜ ውድድር አሜሪካዊ አትሌት ኮል ሆከር የወርቅ ሜዳሊያን አሸነፈ። አትሌቱ 3 ደቂቃ ከ57 ሴኮንድ ከ65 ማይክሮ ሰከንድ በሆነ ጊዜ አዲስ የኦሎምፒክ ክብረ ወሰን በማስመዝገብ ነው በበላይነት ያጠናቀቀው። ሆከር የማይታመን ሲል የ1500 ድሉን ገልጾታል። የግሬት ብሪቴኑ አትሌት ጆሽ ኬር በ3 ደቂቃ ከ57 ሴኮንድ ከ79 ማይክሮ ሰከንድ በሆነ ጊዜ የብር ሜዳሊያን ሲያሸንፍ፣ ትውልደ ኢትዮጵያዊና ለአሜሪካ የሚሮጠው ያሬድ ንጉሴ ደግሞ በ3 ደቂቃ ከ57 ሰከንድ ከ80 ማይክሮ ሰከንድ በሆነ ጊዜ የነሐስ ሜዳሊያ ተሸላሚ ሆኗል። በርቀቱ ለአሸናፊነት ትልቅ ግምት ሰጥቶት የነበረው ኖርዌይ አትሌት ጃኮብ ኢንግርቢስተን 3 ደቂቃ ከ28 ሰከንድ ከ24 በሆነ ጊዜ አራተኛ ደረጃን በመያዝ አጠናቋል።
It's going to be Gabby Thomas. Gabby Thomas, 200-meter champion at the Olympics in Paris.
በ33ኛው የፓሪስ ኦሎምፒክ አሜሪካዊቷ አትሌት ጋቢ ቶምስ የ200 ሜትር ርቀትን በበላይነት አጠናቀቀች። በስታድ ዲ ፍራንስ ብሔራዊ ስታዲየም በተደረገው የፍጻሜ ውድድር ጋቢ 21 ሰከንድ ከ83 ማይክሮ ሰከንድ በሆነ ጊዜ በአንደኝነት አጠናቃለች። የ100 ሜትር ባለድሏ ጁሊያን አልፍሬድ ከሴንት ሉሲያ በ22 ሰከንድ ከ08 ማይክሮ ሰከንድ ሁለተኛ ስትሆን፣ አሜሪካዊቷ ብራትኒ ብራውን በ22 ሰከንድ ከ20 ማይክሮ ሰከንድ ሶስተኛ ደረጃን በመያዝ አጠናቃለች።
Seems to
በመጨረሻ ጉዳያችን የምናደርገው የ3000 ሜትር መሰናክል ይሆናል። ዛሬ ምሽት 4 ሰዓት ከ40 ላይ ውድድሩ ይከናወናል። ኢትዮጵያን አትሌቶችም በሜዳሊያ ሰንጠረዥ ዝርዝር ውስጥ ሊገቡ እንደሚችሉ ይገመታል። በተለይ የአምናው የብር ሜዳሊያ አሸናፊ ለሜቻ ግርማ አለ። ከዚህ ባሻገር ደግሞ እንዲሁ ጌትነት ዋለና ሌላው ሳሙኤል ፍሬውም በዚህ ርቀት የሚሳተፉ አትሌቶች ናቸው። በቅርብ ዓመታት በተለይ በዓለም ሻምፒዮናና በኦሎምፒክ በእነዚህ ባጫጭር ርቀቶች ኢትዮጵያ ውጤታማ መሆን የቻለችበትን ውጤት እያስመዘገበች ትገኛለች። ከእነዚህ አትሌቶች መካከል በግንባር ቀደምትነት የሚነሳው ደግሞ ለሜቻ ግርማ ነው።
የወቅቱ የሪከርድ ባለቤት ነው ለሜቻ ግርማ። እንግዲህ የኬንያውያን እንደ ባህል ተደርጎ ይቆጠር የነበረውን ስፖርት ኢትዮጵያ የመረከብ ደረጃ ላይ መጥታለች ብሎ ማንሳት ይቻላል። ከዛ በኋላ እንግዲህ አሁን ሳሙኤልም የሚያሳየው አቅሙ ቀላል የሚባል አይደለም። ይሄም ከአካዳሚ የመጣ፣ ከአትሌቲክስ ማሰልጠኛ የመጣ ጠንካራ የሚባል አትሌት እንደሆነ ይታወቃል።
እንደውም የጉዳት ነገሩ ነው አሳሳቢ ሲባል የነበረው። ከገባ በኋላ እሱም አይነት ተጨናንቆ አይደለም ሁለተኛ ደረጃን ይዞ ማጠናቀቅ የቻለው እና ጥሩ አቅም እንዳላቸው በደንብ የሚያሳይ ይመስለኛል። ጌትነት ዋለም ላለፉት በርካታ ዓመታት እዚህ ዘርፍ ላይ ጥሩ የሚባል አቅማቸውን ከሚያሳዩ አትሌቶች መካከል አንዱ ነው። እንደውም ዳይመንድ ሊግ ላይ እነ ሶፊያን ኤልባካሊን ሁሉ ማሸነፍ የቻለ ጥሩ አቅም ያለው አትሌት ስለመሆኑ ይነገርለታል። እና እነዚህ አትሌቶች እንግዲህ ሶስቱም አንድ ላይ ሆነው ነው ከሞሮኮ አትሌት ጋር እርስ በርስ የሚፎካከሩት። በተለይ የለሜቻ ግርማ ባለፉት ዓመታት ከሶፊያን ኤልባካሊ ጋር ያደረጋቸው ፉክክሮችን አብዛኛው ማለት ነው ተሸንፎ እጁን የሰጠበትን ውድድር እናስታውሳለን። በግል በሚኖሩ ውድድሮች ላይ ስኬታማ ነው ለሜቻ። ነገር ግን በዓለም ሻምፒዮናም በተመሳሳይ በኦሎምፒክ ላይም በምናነሳቸው ውድድሮች ላይ ኤልባካሊ ግን በጣም በሳል የሆነ አትሌት መሆኑን በተደጋጋሚ በተለያዩ ውድድሮች ላይ ተመልክተናል እና ዛሬም እንግዲህ ምሽት 4:40 ላይ የሚደረገው ፉክክር ላይ በጣም ከባድ የሆነ ፉክክር ሊኖር ይችላል ተብሎ ነው የሚጠበቀው። ሶፊያን ኤልባካሊ ከመሰናክሉ ከመዝለልም በዘለለ ፈጣን አትሌት እንደሆነ ይታወቃል። መሮጥ የሚችልም አትሌት ነው እና በዛ ረገድ እንግዲህ ለሜቻ ግርማን ጨምሮ ሌሎች ኢትዮጵያውያን አትሌቶችም እንዲሁም የሌላ ሀገር አትሌቶችም እሱን መቋቋም የሚችሉበትን የእንቅስቃሴ ደረጃ በደንብ የሚያጤኑ የሚያስሉበት ይመስለኛል።
በተለይ በዚህ ርቀት ከለሜቻ ግርማ ባልተናነሰ ደግሞ ጌትነት ዋለ በቶኪዮ እንደተመዘገበው ሁሉ በዚሁም ርቀት የሜዳሊያ ባለቤት ልትሆን እንደምትችል ግምት ሰጥቷል። ሶፊያን ኤልባካሊ ደግሞ ቀጥተኛ የኢትዮጵያ አትሌቶች ተፎካካሪ እንደሆነ በስፋት እየተነሳ ነው የሚገኘው። ቀደም ሲል ያነሳው ጉዳይ አለ። ሞሮካን አትሌቶች ሌላኛውም እንደዚሁ ለፍጻሜ የደረሰ አትሌት አለና በዚህ በአጭር ርቀት አሁንም ጠንካራ መሆናቸውን እየተመለከትን ነው የምንገኘው።
በደንብ ተናበው መስራት የሚችሉ ከሆነ አሁን ለሜቻ እንደውም በቡዳፔስቱ ላይ ከተበለጠ በኋላ በሶፊያን ኤልባካሊ ማለት ነው ትልቁ አተኩሮ ሲሰራበት የነበረበት ይሄ ልጅ መሰናክል የመዝለል ችግር የለበትም። መሰናክል ላይ ያለውን የዋገንዳ የመዝለል ችግር የለበትም። ግርማ ለሜቻ ግርማ ማለት ነው። በጣም ጥሩ የሚባል አቅም ያለው አትሌት ነው። ነገር ግን ይሄ ከዘለለ በኋላ የሚስፈነጠርባቸው ደረጃዎቹ ዝቅተኛ ስለመሆናቸው የነሱ ነበርና እሱ ላይ አመክሮ ሲሰራ እንደነበረም ሲነገር ነበረ። በማጣሪያው ላይ ትንመለከተው ነበረ። መሰናክሉን ከዘለለ በኋላ ወዲያው መስፈንጠር የሚችልበትን አቅም በተወሰነ መንገድ ማሻሻል እንደቻለ የሚያሳይ ነው እና በቀላሉ ሶፊያን ኤልባካሊን ይለቃል ተብሎ አይታሰብም። እንግዲህ ቀደም ብለን እንዳነሳነውም ሜዳሊያ አንዱ ከምናገኝበት ዘርፍም ቀድመንም ውድድሩ ከመጀመሩ በፊት ተስፋ ሰንቀን ከጠበቅንባቸው ዘርፎች መካከል ይሄ ይጠቀሳል እና በእርግጠኝነትም ሜዳሊያ የሚገኝበት ይመስለኛል።
ተፎካካሪዎቹን በተለይ የ3000 ሜትር መሰናክል ቆርጠ ማለፍ የምትችል ከሆነ የበለጠ ውጤታማ ለመሆን ስለሚረዳ በዚህ ረገድ ከለሜቻ ግርማ እኩል የሳሙኤል ፍሬው እንዲሁ ደግሞ የጌትነት ዋለ
እገዛም
የሚፈልግ ነው የሚሆነው። የኬንያ የባህል ስፖርት እያለን ነበር። አሁን ተፎካካሪነቱ በሞሮኮና በኢትዮጵያ መካከል ያለ ነው የሚመስለው። 5000ና 10,000 መካከለኛ ርቀቶች ስትመለከት ደግሞ ወደ ዩጋንዳና ኢትዮጵያ ያመዘነ ነው የሚመስለው። ኬንያ በእነዚህ ርቀቶች ከውድድር ውጭ እየሆነች ያለ ይመስላል። ነገር ግን በአጫጭር
ሴቶች ላይ ትውልድ አላት ኬንያ፣ ረዥም ጊዜ ትውልድ እንዳላት በደንብ ያሳያል። በወንዶቹ ግን ትውልዷ በጣም እየከሰመ እየመጣ ስለመሆኑ እንደውም በኬንያ በሚደረግ የውስጥ ውድድሮች ላይ በጣም ብዙ ተስፋ ያላቸው ታዳጊዎች በኬንያ ይስተዋላሉ። ነገር ግን ይሄ ራስን ከማብቃት አንጻር በየትኛውም ዘርፍ አሁን 800 እነ ሩድሻ በጣም አስገራሚ በነበሩበት ሰዓት ላይ ኬንያ ያፈራቻቸው አትሌቶች እንደሆኑ ይታወቃሉ። ከዛ በኋላ ግን በዛ ልክ በነዛ ባለፉት አትሌቶች ልክ ሆነው የሚመጡ አትሌቶችን በእርግጥ የጎረቤት ኬንያ ማንሳት ብቻ አይደለም የሚያስፈልገው፣ እኛ ሀገር ላይም በዛው ልክም በጣም ትልቅ ክፍተቶች እንዳሉ ይታወቃል። ለሜቻ ነው አይደለም አሁን ለ4 ዓመታት ተስፋ አድርገን የጠበቅነው ያለ ነው ለሜቻ ነው እና በሱ በኩል ያመጣ ነው አንድ አትሌት ሳሙኤል ፍሬ ነውና ጌትነት ዋለም ለረዥም ጊዜ በዚህ ዘርፍ የቆየ አትሌት ነውና ሳሙኤል መምጣቱ አንድ ነገር ነው። ነገር ግን ሌሎች ተተኪዎችም በዚሁ በደንብ ሊሰራባቸው ይገባል። ዛሬ ግን የሚኖረው ፉክክር እኔ በደንብ የምጠብቀው ሳሙኤል በጣም ጥሩ አቅም እንዳለው ይሰማኛል፣ ከነ ለሜቻ ግርማ በዘለለ ማለት ነውና በቀላሉ እንዲሁም ሜዳሊያውን አሳልፎ የሚሰጥ አትሌት አሁን የጉዳቱ ነገር ነው በደንብ የሚያሳስበው። ደህና ነው ተብሏል። ሊሮጥ የሚችልበት እድሉም እንዳለ በዛው ልክ ተነስቷል። ነገር ግን በሩጫ መሀል የሚያስተናግዳቸው ጉዳቶች የሚኖሩ ከሆነ ወይም ደግሞ ቀድሞ የነበረው ህመም የሚያገረሽበት ከሆነ በራሱ የራሱ የሆነ ተጽዕኖ ይኖረዋል።
መሰናክል እንደመሆኑ መጠን ደግሞ ብዙ ፈተናዎች
ከፍ ብለን የምትወርዱ አይደለም። ዝም ብሎ መሮጥና ከፍ ብሎ መውረድ በጣም ይለያያል። በዛ ላይ ደግሞ አንዳንዴ ውሃ ውስጥም ወርደ ከውሃ መውጣትም መንሸራተቶችን ሊያጋጥም ይችላል እና እነዚህ ጉዳቱን የማይቀሰቅሱበት ከሆነ እኔ ነገም ተስፋ ከምሰንቅባቸው አትሌቶች መካከል ሳሙኤል በትልቁ የሚነሳ አትሌት ይሆናል ብዬ የማስበው። ለሜቻ ግን ምንም ጥርጥር የለውም ወርቁ ላይ አስቀድመ የምታስቀምጠውና ሊያሸንፍ ይችላል ብለህ የምጠብቀው አትሌት ነው። ሊገዳደሩ ይችላል ብለህ የምታስበው ሶፊያን ኤልባካሊ ነው። እነ አብርሃም ኪቤትም በተመሳሳይ ከኬንያ፣ እነ ሴሬምም በተመሳሳይ ከኬንያ በዚህ ዘርፍ ውስጥ የሚወዳደሩ አትሌቶች ናቸው። የነ ኪቤት ግን በዛ ልክ በለሜቻና በሶፊያን ኤልባካሊ ደረጃ የምታነሳቸው አትሌቶች አይደሉም እና ፉክክሩ አሁንም እንደተለመደው በሁለቱ መካከል ይሆናል ተብሎ ይጠበቃል።
በተደጋጋሚ በዓለም ሻምፒዮናና በኦሎምፒክም የሶፊያን ኤልባካሊና የለሜቻ ግርማን ተፎካካሪነት ስለተመለከትን ነው። ኬንያውያን አትሌቶችም በርቀቱ ጠንካራ ቢሆኑም ግን ልክ እንደ ሁለቱ እንደ ለሜቻ ግርማና ሶፊያን ኤልባካሊ ጠንካራ ፍክክር ማድረግ አልቻሉም። ይህ ርቀት ምሽት 4 ሰዓት ከ40 ላይ ይደረጋል። ቀደም ብሎ ነው እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ደግሞ የቀጥታ ስርጭቶችን ወደ ተመልካቾች የሚያደርሰው፣ እንዲከታተሉ እንጋብዛለን። ውጤት ምን ትገምታለህ በዛሬ 3000 ሜትር መሰናክል?
ይህ እንግዲህ አስቀድመህ ባላቸው አቋም ከገመትክ ሶፊያን ኤልባካሊ የተሻለ ሊሆን ይችላል ብለህ ትገምታለህ። ከእርስ በርስ ግንኙነት አንጻር ወደ ራስህ ስትወስደው ደግሞ ምንም ጥርጥር የለውም ወደምታደላበት ታደላለህ። ለሜቻ ግርማ ሊያሸንፍ ይችላል ወይም ደግሞ ቢያሸንፍ ብለህ ትመኛለህ። ነገር ግን ዋናው ትክክለኛው በየትኛውም ስሌት ሊሰራ የሚችለው ነገር እዛ perform የሚያደርጉበት የአቅም ልኬታቸው ነው ብዬ አስባለሁ እና ጥሩ perform ያደረገ የሚያሸንፍ ይመስለኛል።
ሜዳሊያ ዝርዝር ውስጥ ግን የኢትዮጵያን ስም እንደሚኖር እንገምታለን።